በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ሰላም ጤና ይስጥልን ውድ የተከበራችሁ የማዕተብ ዩቲዩብ ቤተሰቦች እንደምን ቆይታችኋል? ዛሬ በረቢ መካነ ጎልጎታ መድኃኔዓለም በቤተ ክርስቲያን በብርሃነ ለዓለም ክርስቶስ ሰንበት ትምህርት ቤት ተገኝተን የሰንበት ትምህርት ቤቱን ሊቀመንበር ዲያቆን ኢንጂነር ብስራት ሀለፎም ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ቃለ መጠይቃችንን ፈቃደኛ ስለሆንክ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ዛሬ ስለ ጾም እንነጋገራለን እና ብዙውን ጊዜ ያው ጾምን በቃ እንጾማለን ወይም ከምግብ እንከለከላለን እና ብዙዎቻችን ስለ ጾም ምንነት በደንብ አንረዳውም እና ጾም ማለት ምንድን ነው?
እሺ መልካም፣ እንግዳ አድርጋችሁ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እንግዲህ ጾም የሚለውን ሀሳብ ስናነሳ ጾም ማለት በቤተክርስቲያናችን ትርጓሜ መጽሐፍ ላይ እንደተቀመጠው ለተወሰነ ሰዓት ወይንም ለተወሰነ ጊዜ ከምግብ መከልከል ማለት ነው። እንግዲህ ይሄንን ስንል ምን ማለታችን ነው? ለተወሰነ ሰዓት ስንል እንግዲህ ሰው ሲጾም ምግብ ከመብላት ይቆጠባል። ይሄ ማለት እንግዲህ የምንቆጠባቸው ምግቦች አሉ፣ የጥሉላትና የምንበላቸው ደግሞ ምግቦች አሉ። እዚህ ጋር ተያይዞ ከምንመገባቸው ምግቦች ለተወሰነ ሰዓት እንግዲህ በቀኖና ቤተክርስቲያን እንደታዘዘው ጾሙ ሰዓቱ እስከተፈቀደበት ሰዓት ላይ ሳንመገብ የምንቆይበት የተወሰነ ሰዓት ይለዋል። ለተወሰነ ደግሞ ጊዜ ወይንም ወራት ደግሞ የሚለው ለምሳሌ አብይ ጾምን ብንመለከት ለ55 ቀን ያህላት እንጾማለን። ስለዚህ ጾም ማለት ምንድን ነው ካልን ቃሉ ጾመ ከሚለው የግስ ግስ የተገኘ ነው። ትርጉሙ መተው፣ መከልከል ማለት ነው። ለተወሰነ ጊዜ፣ ለተወሰነ ዕለት፣ ለተወሰነ ወራት ከምግብ ከእህል መከልከል ማለት ነው። ስለዚህ ይሄ ብቻ ሳይሆን በቤተክርስቲያናችን በትርጓሜ ሊቁ ቅዱስ ያሬድን በጾመ ድጓው ላይ እንደነገረን ጾም ምን ይላል? Normally ከምግብ ብቻ መከልከል ሳይሆን ዓይንን ክፉ ከማየት፣ ጆሮ ክፉ ከመስማት፣ እግር ወደ ክፉ ቦታ ከመገስገስ፣ እጃችን ክፉ ነገር ከማድረግ፣ በሌላ አነጋገር ሙሉ ሕዋሳቶቻችን ሰውነታችን በጠቅላላ ኃጢአትን ከመስራት መቆጠብ፣ መከልከል የሚል ትርጓሜ አለው ማለት ነው። እንግዲህ ቤተክርስቲያናችን እናት ናት። ምን ይላሉ አባቶቻችን? ቤተክርስቲያንን የተጠጋ እንኳን ሰው ይቅርና እጽዋቱም ይለመልማል ይላሉ አባቶቻችን። እና ቤተክርስቲያናችን እናት ናት። እናት ደግሞ ለልጇ በደንብ ታስባለች። ለምሳሌ አንዲት እናት ልጇን እየመገበችው ልጇ አልበላም ቢል፣ ምግብ አልመገብም ቢል አገጩን ይዛ ምግብ በግድ እንዲበላ ታደርገዋለች። ለምን? ምግቡ ለልጇ እንደሚጠቅም ስለምታስብ ማለት ነው። የእኛም ቤተክርስቲያን እናት ናት። ለዚህ ነው በጸሎታችን ላይ እመ ቅድስት ቤተክርስቲያን፣ እናታችን ቅድስት ቤተክርስቲያን የምንላት። እና ቤተክርስቲያን እናት እንደመሆኗ ደግሞ ጾም ለነፍስ ምግብ ስለሆነ ልጆቿን በግድ ወደድንም ጠላንም ሰባት የአዋጅ ጾማትን እንድንጾም ታደርጋለች ማለት ነው ቤተክርስቲያናችን። እንግዲህ ጾምን መከልከል ነው መቆጠብ ነው ካልን በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባት አካባቢ የሚጠጉ የአዋጅ አጽዋማቶች አሉ። እና እዚህ ጋር በደንብ የሚገርመው ቀናቶቹን ስንቆጥራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ውስጥ ካሉት ከ365 ቀናት ከ200 በላይ ቀናቶችን በጾም ነው የምታሳልፈው። ከመጀመሪያው ጾም ተነስተን ከመጀመሪያው ጾም ለምሳሌ የፈቃድ ጾም የሚባል ጾም አለ። ወርሃ ጽጌ ላይ የምንጾመው ይሄ ከመጋቢት 26 እስከ ህዳር 6 ድረስ የምንጾመውን ጾም ብናይ፣ ከዛ ደግሞ ጾመ ነቢያት የምንለው ጾም ይሄ ደግሞ ከህዳር አጋማሽ እንግዲህ በዘመነ ዮሐንስ ጳጉሜ 6 በምትሆንበት ጊዜ ደግሞ ያው ህዳር 16 ይጀምራል። ከዛ በፊት ግን ህዳር 15 ይሆንና በጌታችን ልደት የሚፈታው ጾም አለ፣ ጾመ ነቢያት። ጾመ ገሃድ የምንለው ጾም አለ። በተጨማሪ የአብይ ጾም 55 ቀን የምንጾመው ጾም አለ። ጾመ ሐዋርያት የሚባል ጾም አለ። ጾመ ድህነት ሁልጊዜ በዓመት ውስጥ ረቡዕና ዓርብ የምንጾመው ብቸኛው ማንጾምባቸው በዓለ ሃምሳ ላይ ብቻ የማንጾመው ጾም ጾመ ድህነት የሚባል ጾም አለ። 16 ቀን ደግሞ የምንጾመው ጾመ ፍልሰታ የሚባል አለ። ከአብይ ጾም መግባት በፊት ደግሞ የሚጾመው ጾመ ነነዌ የሚባል ጾም አለ። ስለዚህ ቤተክርስቲያናችን እነዚህ ሁሉ ጾማት ስትጾም በዓመት ከ200 ቀናት በላይ በጾም ታሳልፋለች። በወር ካሰላ ነው ከ9 ወር በላይ በጾም ነው የምታሳልፈው ማለት ነው። ስለዚህ የእኛ ቤተክርስቲያን ከመብላት ይልቅ ለጾም ታደላለች ማለት ነው። ከመመገብ ከስጋ ይልቅ ለነፍስ ትኩረት ትሰጣለች ማለት ነው። ምክንያቱም እናት ስለሆነች ቤተክርስቲያናችን። ለምንድን ነው የእኛ ቤተክርስቲያን ጾም ላይ ትኩረት የምታደርገው? ለምንድን ነው እንድንጾም የምታስገድደን ከተባለ እንግዲህ ከገነት የተባረርነው የመጀመሪያው እግዚአብሔር ለሰው ልጆች የሰጠው ሕግ ከአስርቱ ትእዛዛት በፊት የመጀመሪያ የሰጠው ሕግ ወይም ትእዛዝ ምንድን ነው ከተባለ አትብላ። አትብላ ማለት በሌላ አነጋገር ጹም የሚል ትእዛዝ ነው እና ከዚህ አንጻር በመነሳት ነው ጾም ለተወሰነ ጊዜ ለተወሰነ ሰዓት ከምግብ መከልከል ማለት ነው። ለተወሰነ ሰዓት ማለት እንግዲህ እስከ 6 የሚጾም አለ፣ እስከ 9 የሚጾም ሰው አለ። በቤተክርስቲያን በቀኖና ቤተክርስቲያን በታዘዘው ሰዓት መሰረት መጾም ከመከልከል ከጥሉላት ደግሞ ከምግቦች ከስጋ ከቅቤ ከእነዚህ ነገሮች ደግሞ መከልከል ፈቃደ ስጋን መግዛት ማለት ነው የሚል ትርጓሜ ያለው።
እሺ፣ እግዚአብሔር ይስጥልን ዲያቆን። አንድ ላይ የነገርከኝ ነገሮች አሉ፣ ግን ሰፋ እንድናደርገው ጾም በቤተ ክርስቲያን አስተምሮ ምን ይመስላል? ጾም እነማን እነማን ናቸው የሚሉትንም አንድ ላይ እስቲ።
መልካም። እንግዲህ በመጀመሪያው ላይ የተወሰነውን ነገር ለመዳሰስ ሞክሬያለሁ። እንግዲህ ጾም በቤተክርስቲያን አስተምሮ እንዴት ይታያል ሲባል እንግዲህ አባቶቻችን ጾምን እማ ለጸሎት ይሏታል። እንግዲህ በመጽሐፈ መነኮሳት መጽሐፍ ላይ የተጠቀሰ ነገር አለ። ምንድን ነው? ጾም እማ ለጸሎት ወእህታ ለአርምሞ ወጥንተ ገድል ሰናይት ወታጼምም ኩሉ ፍትወታተ ዘሥጋ ይላል። ምን ማለት ነው? ጾም የጸሎት እናት ናት። አንድም ጾም ምንድን ናት ከተባለ የአርምሞም እህት ናት። እንዲሁም ደግሞ የመልካም ነገር ሁሉ መጀመሪያ ይላል። ስለዚህ በቤተክርስቲያናችን አስተምሮ ሁለት አይነት ጾም አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ሁለት አይነት ጾም አለ። የመጀመሪያው የአዋጅ ጾም የምንለው ነው። ሁለተኛው ደግሞ የግል ጾም የምንለው ነው። እንግዲህ የአዋጅ ጾም የሚባለው ምን አይነት ጾም ነው ከተባለ ይሄ በስውር ሳይሆን ሁሉ አውቆት ክርስቲያን በጠቅላላ የሚጾመው ጾም ነው። ይሄ ደግሞ ዝም ብሎ አይደለም፣ መጽሐፍ ቅዱሳዊ መሰረት አለው። ለዚህ መጽሐፍ ቅዱሳዊ ማስረጃችን የሚሆነው በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ምን ይላል? በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ይላል። ስለዚህ የአዋጅ ጾም አለ ማለት ነው። እንግዲህ ቤተክርስቲያናችን በአዋጅ አጽዋማት ውስጥ የምትነግራቸው ብላ ያወጀቻቸው ጾሞች ሰባት ናቸው። እነዚህም የነቢያት ጾም፣ የገሃድ ጾም፣ የነነዌ ጾም፣ አብይ ጾም፣ ጾመ ሐዋርያት፣ ጾመ ድህነት ረቡዕና ዓርብ የምንጾመው፣ እንዲሁም ጾመ ፍልሰታ። እነዚህ ሰባቱ የአዋጅ አጽዋማት ተብለው ይጠራሉ። ሌላኛው ጾም የግል ጾም ነው። የግል ጾም የሚባለው ደግሞ አንድ ሰው በሰራው ኃጢአት ምክንያት እግዚአብሔር አምላክ ምሕረት እንዲያገኝ ይቅርታ እንዲሰጠው ስለደረሰበት ስለሚሆነው ነገር ሁሉ ከእግዚአብሔር ጋር ለመገናኘት እና ከእግዚአብሔር ምሕረትን ይቅርታ ለማግኘት ሲል እግዚአብሔር ተገቢውን መልስ ደግሞ እንዲሰጠው የሚጾመው ጾም አለ። ይሄ ከንስሐ አባቱ ጋር ተገናኝቶ እንዲጾም የሚደረግ ነው። እንግዲህ የእኛ ቤተክርስቲያን ቅድም እንዳልነው ለጾም ነው የምታደላው። የአዋጅ አጽዋማት አሉ፣ የግል አጽዋማት አሉ። ይሄም ደግሞ አልበቃ ካለ ብላ ደግሞ ቤተክርስቲያን የፈቃድ ደግሞ አጽዋማት አሉ። በእኛ ቤተክርስቲያን ሁለት የፈቃድ አጽዋማት አሉ። አንደኛው ወርሃ ጽጌ ላይ የምንጾመው ከመስከረም 26 እስከ ህዳር 6 ድረስ የምንጾመው የወርሃ ጽጌ ጾም አለ። ይሄ የፈቃድ ነው፣ ማንም ሰው አይገደድም። ግን ከእመቤታችን ስደቷ በረከትን አገኛለሁ ብሎ የሚያስብ ሰው የሚጾመው ጾም ነው። ሌላው ደግሞ ወርሃ ጳጉሜ ላይ ዕለተ ምጽአቱ የሚታሰብበት ወቅት ነው። እንግዲህ ቤተክርስቲያናችን የጌታን መምጣት ዕለተ ምጽአት ሁለት ጊዜ ታስባለች። አንደኛው በአብይ ጾም እኩሌታ ላይ ደብረ ዘይት ላይ ነው። ሁለተኛው ደግሞ ወርሃ ጳጉሜ ላይ አምስቷ ዕለት ጾመ ዮዲት የሚባል ጾም አለ እና ይሄ የፈቃድ ጾም ነው ማለት ነው። እነዚህ በፈቃድ ጾም ውስጥ የሚካተቱ ናቸው። እንግዲህ ይሄኛውም አልበቃ ካለ ቅድም እንዳልነው የግል ደግሞ ጾም አለ። ስለዚህ ቤተክርስቲያን ብዙ ነገሯን ካየነው ለጾም ታደላለች ማለት ለጾም ታደላለች። ስለዚህ በቤተክርስቲያናችን አስተምሮ እንግዲህ ስንጾም ደግሞ ዝም ብለን አይደለም የምንጾመው። ስትጦሙ እንደ ግብዞች አትጠውልጉ ደግሞ ይላል እና በግል ጾም ላይ የሚታየው አንዳንድ ፈሪሳውያን ሲጾሙ ያው ፊታቸውን አጠውልገው ከንፈር እንዲመጠጥላቸው የሚፈልጉት አይነት አጾጾም አለ እና ይሄ በስውር የሚያይ አባትህ በግልጥ ይከፍልሃል ስለሚል የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምረን ስናነበው የግብዛውያን አይነት አጿጿም እንድንጾም አይደለም ቤተክርስቲያን የምታስተምረው። ስለዚህ በቤተክርስቲያናችን አስተምህሮ እንግዲህ ኃጢአት የገባው በዚህ ምድር ላይ በአምስት ነገር ነው ይላሉ አባቶቻችን። ኃጢአት ወደዚህ ዓለም የገባው በአምስት ነገር ነው እና በአምስት ነገር የገባውን ኃጢአት እግዚአብሔር በአምስት ነገር አጥፍቶታል። የመጀመሪያው ወደ ኦሪት ዘፍጥረት ነው የምወስድሽ። ወደ ኦሪት ዘፍጥረት ስንገባ እግዚአብሔር አዳምን ምንድን ያለው? ዕፀ በለስን እንዳትበላ ከበላ የሞት ሞትን ትሞታለህ ብሎ እግዚአብሔር ሕግ ሰጥቶት ነበር። አትብላ ማለት ጾም ማለት ነው። በሌላ አነጋገር የጾም ሕግ ሰጥቶት ነበር እና ሰይጣን ዲያብሎስ በአምሳለ አርዌ ምድር ተመስሎ እናታችን ሔዋንን ሲያሳስት ምንድን ያደረገው? እናታችን ሔዋን ከዚህ በፊት ትሰማ የነበረው የባሏ የአዳምንና የእግዚአብሔርን ድምፅ ብቻ ነበር። ነገር ግን ኦ ሔዋን ሰላም ለኪ ንግሥተ ሰማይ ወምድር ብሎ ሲያወድሳት ሲያመሰግናት ሔዋን የማይሆን የዲያብሎስን ድምፅ ሰማች። በምኗ? በጆሮዋ። ስለዚህ የመጀመሪያውን ኃጢአት የሰራው ጆሮ ነው። ከዛ በኋላ ዕፀ በለሱን መልካም እንደሆነ አየች ይላል። ሁለተኛ በዓይኗ ኃጢአት ሰራች፣ አየች፣ ዓይን ኃጢአት ሰራ። ሶስተኛው ዕፀ በለሱን ለመቁረጥ ሄደች። በምኗ ካልን በእግሯ ነው የሄደችው። ስለዚህ እግር ኃጢአት ሰራ። በአራተኛ ደረጃ ምንድን ነው ካልን ሄዳ ዕፀ በለሱን ቆረጠች። በምኗ? በእጇ፣ እጅ ኃጢአት ሰራ። አምስተኛ ያንን ዕፀ በለስ ቆርጣ በአፏ በላች። እንግዲህ ጣፋጭ ዕፀ በለስ በልታ ጸጋዋን አጣች ማለት ነው። ስለዚህ በአምስት ነገር ነው ኃጢአት የገባው፣ በጆሮ፣ በዓይን፣ በእጅ፣ በእግርና በአፍ ማለት ነው፣ በመብል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስን በመዋዕለ ሥጋዌው በዚህ ምድር ላይ መጥቶ ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ስጋን የለበሰበት አንዱ ምስጢር ምንድን ነው ከተባለ በቀራንዮ ላይ ሲሰቀል በእጅ የገባውን ኃጢአት እጁ ተቸንክሮ ቀደሰው እጃችንን፣ በእግራችን የገባውን ኃጢአት እግራችንን በችንካር እግሩ ተቸንክሮ እግራችንን ቀደሰው። በማየት የመጣውን ኃጢአት እንግዲህ ባለማየት ፊቱን ሻሽ ሸፍነው ምራቅ ሲተፉበት ባለማየት አጠፋው። በመስማት የመጣውን ኃጢአት እንግዲህ አንተ የእግዚአብሔር ልጅ ከሆንክ፣ አንተ የአይሁድ ንጉሥ ከሆንክ እያሉ ሲዘብቱበት እንዳልሰማ ሆኖ አሳልፈው። ጣፋጩን ዕፀ በለስ በመብላት የመጣውን ኃጢአት ደግሞ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ገብቶ በመጾም አንድም ደግሞ መራራ ሐሞት በመጠጣት ወደ ቀደመ ክብራችን መልሶናል ማለት ነው። ስለዚህ ጾም እንግዲህ በብሉይ ኪዳን የነበሩ አባቶቻችንም በአዲስ ኪዳን የነበሩ አባቶቻችን ተጠቅመውበታል። በነገራችን ላይ አንዳንድ ሰዎች ጾም አያስፈልግም የሚሉ ሰዎች አሉና እዚህ ጋር ከአንድ ፍጥረት መማር ይቻላል። እንግዲህ ቤተክርስቲያናችን እንግዲህ የትርጓሜ ሀብት ስላላት ምን ይላል? በጣም የሚገርመው እባብ እንኳን ይጾማል። እባብ እንደምናውቀው ቆዳው ሲያረጅበት ምን ያደርጋል? እባብ 40 መዓልት 40 ሌሊት ይጾማል። ከዛም በኋላ ስቁረተ እብን የሚባል እጽ አለ። በዛ እጽ ውስጥ ሲያልፍ ይሄ እባብ ምን ያደርጋል? 40 ቀን 40 ሌሊት ከጾመ በኋላ በ40ኛ ቀን ልክ ሲጨርስ ያንን የጾም ቀን በስቁረተ እብን በተባለ እጽ ውስጥ ሲያልፍ ያ እጽ የእባቡን ቆዳ ይገፍለታል። ከዛም በኋላ አዲስ ቆዳ ያወጣለታል። ስለዚህ ከአሮጌው ቆዳ ከአሮጌው ማንነት አዲስ ማንነት ያገኛል። ስለዚህ እኛ ደግሞ እንግዲህ ከእባብ አናንስም። ቢያንስ የምናስብበት የምናስተውልበት አእምሮ እግዚአብሔር ሰጥቶናል እና እባብ እንኳን ይጾማል ጾም። ስለዚህ እግዚአብሔርም ሲነግረን ስትጾሙ እንደ ግብዞች አትጠውልጉ ማለት በሌላ ነገር መጾማችሁ የሚታወቅ ነው ማለት ነው። ስለዚህ መጾማችሁ ምንም ጥያቄ የለውም። ስለዚህ ስትጾሙ ግን እንደዚህ አድርጋችሁ ጾሙ እያለ ቤተክርስቲያን ታስተምራለች ማለት ነው። ቤተክርስቲያናችን እንግዲህ በተሬዎ ሳይሆን በትህትና ሆነን እንድንጸልይ የምትነግረን። በብሉይ ኪዳን ብዙ ነቢያት ጾመዋል። ለምሳሌ ዕዝራን ብንመለከት በብሉይ ኪዳን የነበሩ ቅዱሳት መጻሕፍት በጠፉ ጊዜ ዕዝራ የተባለው የእግዚአብሔር ነቢይ 40 መዓልት 40 ሌሊት ጾሞ የብሉይ ኪዳን መጻሕፍት ምስጢር ተገልጦለታል። ስለዚህ ሙሴም በሲና ምድረ በዳ ተራራው ላይ ወጥቶ 40 መዓልት 40 ሌሊት ጾሞ ሕጉን ተቀብሏል። ስለዚህ ጌታችን ኢየሱስ ክርስቶስም በአዲስ ኪዳን በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ ሶስቱን አርእስተ ኃጣውእ የሚባሉ የኃጢአት ራሶች ስስትን፣ ትዕቢትን እንዲሁም ፍቅረ ንዋይን በጾም በጸሎት ድል አድርጓል ማለት ነው። ስለዚህ ቤተክርስቲያናችን ጾምን በዚህ መንገድ ታየዋለች።
እሺ፣ ጾምን እነማን እነማን ናቸው መጾም ያለባቸው?
መልካም። እንግዲህ እነዚህን ጾሞች ቤተክርስቲያን ስርዓት ስትሰራ እንግዲህ ስርዓቱ ዝም ብሎ ብቻውን አይተገበርም እና ማን ይጾማቸው የሚለውን ነገር ቤተክርስቲያን ስታስቀምጥ እንግዲህ በቤተክርስቲያናችን በስርዓት መጽሐፍ የፍትሐ ነገሥታችን ላይ እንደተቀመጠው ከ7 ዓመት በላይ ያለ ሁሉ እንዲጾም ታዟል፣ በዚህ ጾም ላይ ማለት ነው። ስለዚህ እንዲህ እንደ ቤተክርስቲያናችን ስርዓት በዚህ በጾም ወቅት ከቅዳሜና ከእሁድ በስተቀር ቅዳሴው እስከ 9 ሰዓት ነው የሚቀደሰው። ይሄ ለምንድን ነው? ቅዱስ ቁርባኑን ስለሚያስገድፍ ሳይሆን ጌታችን ኢየሱስ ክርስቶስ ቅዱስ ነፍሱን ከቅዱስ ስጋው የለየበት ሰዓት ስለሆነ ያንን ስርዓት ተከትሎ የተሰራ ሕግ ነው እና ከ7 ዓመት በላይ ያለ ሰው ሁሉ ሊጾመው ግድ ነው። አንድም አዳም በገነት ሕግ ጠብቆ የኖረው 7 ዓመት ከ1 ወር ከ17 ቀን ይላሉ አባቶቻችን በትርጓሜያቸው። እና ስለዚህ ከ7 ዓመት በላይ ያለ ሰው ሁሉ እንዲጾመው ታዟል ማለት ነው። አንዳንድ ሰዎች ግን እየመረጡ የሚጾሙ ሰዎች አሉ። ይሄ የመነኩሴ ጾም ነው፣ ይሄ የቄስ ጾም ነው እያሉ እየመረጡ የሚጾሙ ሰዎች አሉ። ይሄ ልክ አይደለም። አንዳንዱ ደግሞ እንደው የባለፈው ጾም መች ወጥቶ ነው አሁን አዲሱ ጾም የገባው ደግሞ ብሎ የሚጠይቅም ሰው አለ። እና እንዲህ ብሎ የሚያስብ ሰው ካለ ምን ያህል ስጋዊ እንደሆነ ራሱን መፈተሽ ይኖርበታል ማለት ነው። ስለዚህ ጾም ከ7 ዓመት በላይ የሆነ፣ በ40 በ80 ቀን የተጠመቀ፣ የሥላሴ ልጅነት ያገኘ ሁሉ ኦርቶዶክሳዊ ይጾማል። በነገሮች ላይ አንድ እዚህ ጋር በጣም የሚገርመው ሕፃን በ40 ቀኑ አንድ ሕፃን ወይም አንዲት ሕፃን በ80 ቀኗ ሲጠመቁ ልክ ስርዓተ ጥምቀት ከተደረገበት በቅብአ ሜሮን ከከበረ ጀምሮ ሕፃኑ ቅዱስ ቁርባን እስኪቀበል ድረስ ቢርበው እንኳን ቢያለቅስ እንኳን እናትየው ምን አትለውም፣ ጡት አትሰጠውም። ይሄ ማለት እንደ ተጋድሎ ይቆጠርለታል። ስለዚህ እኛ መጾም የጀመርነው ገና በ40 ቀናችን ነው፣ ገና ስንጠመቅ ነው ማለት ነው ጾምን የጀመርነው። ስለዚህ ጾም የእንባ ምንጭ ናት ይላሉ አባቶቻችን። እና ከዚህ አንጻር ከ7 ዓመት በላይ ያሉ ሰዎች ሊጾሙት ግድ ነው ማለት ነው።
እሺ፣ እግዚአብሔር ይስጥልን ዲያቆን። መጾም የማይችሉ ሰዎችስ እነማን ናቸው? አሉ ወይ? በቤተ ክርስቲያን አስተምሮች እነዚህ እነዚህ ሰዎች መጾም የለባቸውም የሚባሉ አሉ?
ይሄ ጥሩ ጥያቄ ነው። በመጀመሪያ ደረጃ አዎ፣ በቤተክርስቲያን በስርዓት መሰረት እንዳይጾሙ የማይገደዱ ሰዎች አሉ። እነሱን ከማንሳታችን በፊት ግን በቤተክርስቲያን በስርዓት ሳይጠቀስላቸው የማይጾሙ ሰዎች ደግሞ አሉ። ተፈቅዶላቸው ሳይሆን በራሳቸው ፈቃድ ጾሙን የማይጾሙ አሉ። ለምሳሌ አሁን ከስጋ ፈቃዳቸው የተነሳ ማለት ነው፣ ለማድላት ያው ሆዴ ይሙላ ደረቴ ይቅላ በሚል ከጾምኩ እከሳለሁ፣ ከጾምኩ እጎሳቆላለሁ ብሎ የሚያስብ፣ ውበታቸው የሚረግፍ የሚመስላቸው፣ ሲጾሙ የሚከሱ የሚመስላቸው ሰዎች አሉ። እነዚህ ሰዎች ከስጋ ፈቃዳቸው የተነሳ ነው የማይጾሙት። እና እንግዲህ ሌሎች ደግሞ አንዳንዶቹ ደግሞ ያው ከትምህርት ማነስ የተነሳ የማይጾሙ ደግሞ ሰዎች አሉ። ከትምህርት ማነስ፣ ይሄ ማለት አባቶቻችን ካልተማሩ አያውቁ፣ ካላወቁ አይጸድቁም ይላሉ። እና ካለመማር ደግሞ የተነሳ፣ ቃለ እግዚአብሔርን ካለማወቅ የተነሳ የማይጾሙ ሰዎች አሉ። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በዝማሬ ላይ በመዝሙር ሲናገር ምን ይላል? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። እና የእግዚአብሔርን ቃል ዕለት ዕለት ሁልጊዜ በመዓልትም በሌሊትም የሚያነብ ሰው በወንዝ ዳር ላይ እንደተተከለች ዕፅ ፍሬያማ ይሆናል። ስለዚህ ፍሬ ማፍራት የማይቻለው አንዳንዴ ከትምህርት ማነስ የተነሳ፣ አንዳንድ እንደው ወላጆች እኔ እጾምልሃለሁ የሚሉ እኮ አሉ። ልጆቻቸው እኔ እጾምልሃለሁ፣ ፊታቸው የልጆቻቸው ፊት ሲድቦለቦል ሲወፍር ጉንጫም ሲሆኑ ደስ የሚላቸው ወላጆች አሉ። እና ይሄ ከትምህርት ካለማወቅ የተነሳ ነው። እንግዲህ በየትኛው ሕግ ነው እኔ እጾምልሃለሁ አንተ የሚባል ነገር የለም በቤተክርስቲያናችን። ስለዚህ ይሄ የልጆቹን ነፍስ መጉዳት ነው የሚሆነው። ስለዚህ ከመናፍቅነት የተነሳ ደግሞ ከክህደትም የተነሳ ደግሞ የማይጾሙ ሰዎች አሉ። አንዳንዶቹ ያው ጥቅሱን ለድህነት ሳይሆን ለማይሆን ነገር የሚጠቀሙ ሰዎች፣ ወደ ሆድ የሚገባ አያረክስም እያሉ የማይገባ ጥቅስ እየጠቀሱ መጸለይን መጾምን እንደ ሞኝነት እየቆጠሩ ከመናፍቅነት የተነሳ የማይጾሙ ሰዎች አሉ። አንዳንዶች ደግሞ ከሰዎች ተጽዕኖ የተነሳ ደግሞ የማይጾሙ ሰዎች አሉ። ስለዚህ አሁን በጠቀስናቸው ምክንያቶች ከሰዎች ተጽዕኖ በመነሳት የማይጾሙ ሰዎች አሉ። ግን በቤተክርስቲያናችን ስርዓት እንዳይጾሙ ወይንም ጾም የማይገደዱ አካላት እነማን ናቸው ካልን ቅድም በጠቀስነው መሰረት ጾም ሲወሰን አንደኛ የሰዓቱ የሚቆዩበትም ሰዓት እንደ ጿሚዎቹ መንፈሳዊ ብስለት ይወሰናል። ለምሳሌ ቅድም በተነጋገርነው ከ7 ዓመት በታች ያሉ ሕፃናት አይገደዱም። የግድ ጹሙ ተብለው አይገደዱም። ቅድም እንደተነጋገርነው ከ7 ዓመት በላይ የሆኑ ሕፃናት ናቸው መጾም ጾም እንዲጀምሩ የሚደረገው። እና ከ7 ዓመት በታች የሆኑ ሕፃናትን አናስገድድም ማለት ነው ጹሙ ብለን። ስለዚህ ጿሚዎቹም በእድሜ ይለያያሉ ማለት ነው። እንግዲህ ከ7 ዓመት እድሜ ጀምሮ መጾም እንዲገባ ታዟል። ነገር ግን የሕፃን ልጅ የመጾም ችሎታ ከወጣቱና ከጎልማሳው ጋር እኩል ሊሆን አይችልም፣ ከአረጋውያኑ ጋር ይለያያል። ስለዚህ ሕፃኑም እንዳቅሙ ረዘም ላለ ሰዓት መቆየት ባይችልም ግን በተወሰነ መንገድ እንዲጾም ይደረጋል። ግን ከ7 ዓመት በታች የሆነ ሕፃን ግን ከሆነ አይገደድም ማለት ነው። ሌላኛው በጤንነት ሁኔታም ታይቶ ጾም የማይገደዱ ሰዎች አሉ። ለምሳሌ ጠንካራ ሰውነት ያለው፣ የጤናው ሁኔታ እክል የሌለበት ሰው ከሆነ ረዥም ሰዓት መቆየት የሚችልበት ሁኔታ አለ። ነገር ግን በጣም በህመም የሚሰቃይ ሰው ከሆነ፣ ሕክምና ላይ ያለ ሰው ከሆነ እንዲጾም አይገደድም። ምንድነው የሚደረገው? ከጾም በኋላ ፍትሐ ነገሥት ላይ በትርጓሜው ላይ የሚነግረን የሚድን ሆኖ የሚገኝ ከሆነ በሽተኛው ከዳነ በኋላ ያልጾመበትን ጊዜ ያካክሳል። ግን እዚህ ጋር በጣም የሚገርም አንድ ቤተክርስቲያን አንድ ስርዓት አላት። እዚህ ፍትሐ ነገሥት ትርጓሜያችን ላይ የተቀመጠ፣ እንግዲህ እዚህ ጋር በደንብ መታሰር ያለበት ነገር ምንድን ነው? እኔ በሽተኛ ነኝ እያሉ አለመጾም ምክንያት አይሆንም። ይሄ ነገር ፈቃድ የሚያገኘው በንስሐ አባት በኩል መሆኑን መታወቅ መቻል አለበት። በንስሐ አባት በኩል ነው ፈቃዱን የሚያገኘው። ከጾም መከልከል እንኳን ያለበት ንስሐ አባቱ ነው። አይ አንተ አትጹም ብሎ ማገድ ያለበት እንጂ አይ እኔ በሽተኛ ነኝ እያሉ በሆነ ባልሆነው አንዴ ጨጓራዬን አንዴ ምኔን እያሉ ከጾም መከልከል ተገቢ አይደለም። ግን በጣም የሚያስደንቀን ስርዓት ቤተክርስቲያናችን በሽተኛው የማይድን ከሆነ ታጾመዋለች። በጣም የሚገርም ስርዓት ነው። እንግዲህ በሽተኛው የሚድን ከሆነ እንዳይጾም ታደርገዋለች፣ የማይድን ከሆነስ ታጾመዋለች። ለምን የሚለውን ጥያቄ መመለስ ያስፈልጋል። ለምን ካለ ፍትሐ ነገሥት ትርጓሜያችን ላይ ምን ይላል? በሽተኛው የማይጾም የማይድን ሆኖ ከተገኘ የግድ እንዲጾም ይደረጋል። ይሄ ለምንድን ነው? በኋላ ላይ ነፍሱ ከስጋው እንኳን ብትለይ ለመንግስተ ሰማያት ስንቅ እንድትሆነው ያቺ የጾማት ጾም ዋጋ ሆኖ በሥላሴ ዘንድ እንድትቀርብለት ስለሚደረግ ይሄ እንትን እንዲጾም ይደረጋል ማለት ነው በሽተኛው። ስለዚህ በሽታ ላይ ያለ ሰው እንዲጾም አይገደድም ማለት ነው። የማይድን ሆኖ ከተገኘ ግን የግድ ይጾማል ማለት ነው። ሌላኛው አንዳንዴ ደግሞ ጿሚዎቹ የተሰማሩበት የስራ መስክም ምን አለው ሁኔታ አለው። ለምሳሌ ከባድ የሆነ የጉልበት ስራ የሚሰሩ ሰዎች ከነጭራሽ አትጹሙ ሳይሆን የሚሆነው የሚጾሙበትን ሰዓት የተወሰነ ገደብ ይደረግበታል። እንደሌላው ረዥም ሰዓት እንዲቆዩ አይመከርም። ስለዚህ ምንድን ነው የሚሆነው? በጣም በጉልበት ስራ፣ በጣም በሚያደክም ስራ የተሰማሩ ሰዎች፣ የዕለት ጉርሳቸውን ለማግኘት የተሰማሩ ሰዎች እንግዲህ አብዝተው መጾም አይችሉም እና እነዚህ ላይ ብዙ ጫና አይደረግም። በተወሰነ መንገድ ግን ሙሉ በሙሉ አትጹሙ ብላ ቤተክርስቲያን ስንቅ ነው። ጾም ለነፍሳችን ስንቅ ስለሆነ በሌላ አነጋገር ሰው አትጾም ማለት ምግብ አትብላ እንደማለት ነው። ሰው ሳይበላ አይውልም። ምክንያቱም ጾም የነፍስ ምግብ ነው ብለናል። ስለዚህ ከምግብ ማንም ተከልክሎ እንደማይውል ሁሉ ለነፍስ ደግሞ ምግብ ያስፈልጋል። ለነፍሳችን ምግብ ደግሞ ጾም ነው። ስለዚህ አንዳንዴ ደግሞ የምንኖርበትም area ወይንም አካባቢ እንትን አለው፣ ተጽዕኖ አለው። ጾምን ረዥም ሰዓት ለመጾም ላለመጾም ምክንያት ይሆናል። ለምሳሌ ሞቃታማ አካባቢ የሚኖር ሰው፣ አንዳንዴ ደግሞ በጣም ቀዝቃዛ ብርዳማ የሆነ አካባቢ የሚኖር ሰው፣ ለምሳሌ ቀዝቃዛ አካባቢ የሚኖር ሰው ረሃቡን መታገስ ሊከብደው ይችል ይሆናል። ስለዚህ እነዚህም ሰዎች፣ ሞቃታማ አካባቢ ደግሞ ያሉ ሰዎች ረዥም ሰዓት ውሃ ሳይጠጣ መቆየት ሊከብድ ይችል ይሆናል። ስለዚህ ለእነዚህ የተለየ ቀኖና ይታይላቸዋል በቤተክርስቲያን፣ በቀኖና ቤተክርስቲያን እየታየ በንስሐ አባት ምክንያት ይደረጋል እንጂ completely እነዚህ በቃ መጾም የለባቸውም ተብሎ ላለመጾም ግን ምክንያት መደርደር በቤተክርስቲያን ስርዓት አይፈቀድም። ምክንያቱም ምክንያት ማንንም ስለማያድን ማለት ነው። ስለዚህ ሲጾም ያው ሁላችንም እንደምናውቀው ቀስ በቀስ ማደግን ደረጃን ጠብቆ መጾም ያስፈልጋል። አሁን ብዙ ሰው መንፈሳዊ ሕይወት ላይ ከመንፈሳዊ ሕይወት ወይም ከጾም ሕይወት የሚርቀው ወይም የሚወጣው ለምንድን ነው ሲባል ጸጋውን ወይም ደረጃውን ሳያውቅ ማዕረግ ላይ ሳይደርስ ዝም ብሎ ተነስቶ እስከ ርበተ ፀሐይ ድረስ ልጾም እያለ ጾሙን የማይቀጥለው ማለት ነው። እና ጾም ቀስ እያለ ማደግ መቻል አለበት ስንጾም ማለት ነው። ከነጭራሽ ጾሞ የማያውቅ ሰው ረቡዕና ዓርብን መጀመር፣ ከዛ በኋላ እስከ 6፣ ከዛ እስከ 9 እያሉ ግን ያው በቆመበት መቅረት ነው እንጂ ነውር፣ ጸጋችን እያደገ እስከ 6 የነበረው እስከ 9 እያሳደግነው መሄድ አለብን እንጂ አምና እስከ 9 ነው ዘንድሮ እስከ 6 ማለት የምንወርድ ከሆነ መጥፎ ነው። መንፈሳዊ ሕይወት እያደገ ነው፣ ወደ ፍጹምነት ደረጃ ማድረግ ነው። ቤተክርስቲያናችን ከወጣኒነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ፍጹምነት ማዕረግ ላይ ነው ማደግ ያለብን እና ከዚህ አንጻር ጾም ቀስ በቀስ ማደግ ይሻላል። ስለዚህ በተለየ የሚታይላቸው ከ7 ዓመት በታች ያሉ ሕፃናት እንዲጾሙ አይገደድም። ሌላው ደግሞ አራስ የሆነች ሴት እንድትጾም አትገደድም። ምክንያቱም በአራስ ጊዜ የሚፈሱ የነበረው የደም እንደዚህ ነገሮች ስላሉ ሰውነቷ የተለያዩ ነገሮች ማግኘት ስላለበት አራሷ ትጹም ተብላ ቤተክርስቲያን አታስገድድም። ስለዚህ እነዚህ አመክንዮች ይጠቀሳሉ ማለት ነው።
ነፍሰ ጡር ሴትንስ ያካትታል?
ነፍሰ ጡርም ሴት በተለይ እዚህ ጋር እንደው የሚነሱ ነገሮች አሉ። ነፍሰ ጡር ሴት ራሱ ጸበል ትጠመቃለች ወይ? ነፍሰ ጡር ሴት ቅዱስ ቁርባን ትቀበላለች ወይ? የሚሉ ነገሮች አሉ። በትክክል አሁን ነፍሰ ጡር ሴትም ሙሉ እንደተባለው በቅድሞቹ አይነት ቀኖና ነው የሚታይላቸው። ሙሉ በሙሉ ከንስሐ አባት ጋር እንዳልኩሽ ግን ይሄ ዝም ብላ አትጹሚ ማለት ሳይሆን በንስሐ አባቷ በኩል ነው ቀኖናው የሚስተካከለው የሚደረግላቸው ማለት ነው። እና እንደሌላው እሷም ረዥም ሰዓት መቆየት የምትችልበት ሁኔታ አይኖርም። ስለዚህ ከንስሐ አባታቸው ጋር በመነጋገር ነው ትሪት የሚደረገው የአራስም ሴት። ስለዚህ ከጸበል ጋርም ተያይዞ ከቅዱስ ቁርባን ጋር ተያይዞ አንዳንድ ሰው አራስ ማነው እርጉዝ ሴት ቅዱስ ቁርባን አትቀበልም የሚሉ ሰዎች፣ ይሄ ነውር ነው። በቤተክርስቲያናችን ስርዓት አይልም ማለት መቀበል ትችላለች። እንዴ ዘላለማዊ ሕይወት የምናገኘው በቅዱስ ሥጋው በክቡር ደሙ ስለሆነ ማለት ነው። መጠመቅ አትችልም የሚሉ ሰዎች አሉ። በተለይ የተለያዩ የስህተት የሚሉ አስተምሮች አሉ።
ጸበል ያስወርዳልም የሚሉ
እነዚህ ስህተት ናቸው። እንዴት ሆኖ እግዚአብሔር መድኃኒት ማለት በቤተክርስቲያናችን ሳይንስ ነው እንጂ እንዲህ አይነት ነገር fallacy የሚያመጣው በቤተክርስቲያናችን አስተምሮ ጸበል መድኃኒት ነው። ሰው ደግሞ የእግዚአብሔር ፍጥረት ነው። ስለዚህ የእግዚአብሔር ፍጥረት በራሱ መድኃኒት እንትን ሊጠፋ አይችልም። ስለዚህ ጸበል መጠጣት፣ ቅዱስ ቁርባን መቀበል ምንም የሚከለክልበት ሁኔታ የለም። ጾሙንም ጉዳይ በተመለከተ ከልጁ ጤንነት ጋር ተያይዞ ከንስሐ አባታቸው ጋር በመነጋገር እንዴት ይደረግ የሚለው ነገር በቀኖና ቤተክርስቲያን በንስሐ አባታቸው በኩል ነው ውሳኔ የሚያገኘው ማለት ነው። ስለዚህ በዚህ መልክ ነው የሚታየው።
መልካም። እሺ፣ አንድ ሰው ሲጾም ምን ምን ነገሮችን ማድረግ አለበት? ማለትም ጾም ያለ ጸሎት የረሃብ አድማ ነው የሚባሉ ነገሮች አሉና እንዴት ነው ሰው ሲጾም ማድረግ ያለበት?
እውነት ነው። ጥሩ። አሁን በተለይ እግዚአብሔርም በዚህ ዘመን የተቸገረው ጿሚ ሳይሆን የጠፋው የጾሙን ዓላማ ተረድቶ የሚጾም ሰው ነው የጠፋው። የመጀመሪያው ነገር ምንድነው? ሰው ሲጾም የጾሙን ዓላማ ተረድቶ መጾም መቻል አለበት። አንዳንድ ሰው ጾም ዝም ብሎ መራብ የሚመስለው ሰው አለ። እንደው አንዳንድ ሰው ብልጥ ልሁን የሚል ሰው እኮ አለ። ምን ያደርጋል? ለምሳሌ የቅዳሴ ሰዓት ቀድሞ የቅዳሴ አያስቀድስም፣ ቤቱ ይቀመጥና በእንቅልፍ ያቺን ሰዓት የጾሟን ሰዓት የሚያሳልፍ ሰው አለ። ይሄ ምንም ዋጋ የሌለው ጾም ነው። ለዚህ እኮ ነው መጽሐፍ ቅዱስ እዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ይላል፣ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ስለዚህ መጀመሪያ እግዚአብሔር አምላክ እንድንጾም ብቻ ሳይሆን ምን ይፈልጋል እግዚአብሔር? የጾሙንም ዓላማ ተረድተን እንድንጾም ይፈልጋል እግዚአብሔር። ቅድም እንደተነጋገርነው በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጦሙ እንደ ግብዞች አትጠውልጉ፣ ለከንቱ ውዳሴ የሚጾሙ ሰዎች አሉ። ይሄ ጿሚ ነው ለመባል፣ ይሄ የቤተክርስቲያን ልጅ ነው ለመባል የሚጾም ሰው አለ። እንዲህ አይነትን አጾጾም እግዚአብሔር አይቀበለውም፣ ስለ ጽድቅ ስላልሆነ ማለት ነው። ስለዚህ እዚህ በትንቢተ ኢሳይያስ ምዕራፍ 58 ላይም ጌታችን ኢየሱስ ክርስቶስ በነቢዩ ኢሳይያስ ላይ አድሮ የተናገረው ነገር አለ። ማለት እጃችን በደም ተጨማልቆ ኃጢአት እየሰራን ሰው እየጨቆንን ፍርድ እያጓደልን የማይገባ ስራ እየሰራን እግዚአብሔር እንድንጾም አይፈልግም። ጾማችንንም ሊቀበል አይችልም። ለዚህ ነው እኔ የመረጥኩት ጾም ይሄ አይነት ነው እያለ እግዚአብሔር ይናገራል። እና እግዚአብሔር የመረጠው ጾም በትክክለኛ መንፈሳችን ለእግዚአብሔር ተገዝቶ ተንበርክኮ ፈሪሃ እግዚአብሔር ያደረበት በትህትና በተለይ ደግሞ በንስሐ መንፈስ ሆነ የምንጾመው ጾም ነው እግዚአብሔር የሚቀበለው። እዚህ በሐዋርያት ስራ ላይ የተጠቀሰ ጥቅስ አለ። እዚህ የሐዋርያት ስራ ምዕራፍ 2 ቁጥር 21 ላይ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ይላል። ስለዚህ ስርየተ ኃጢአት የሚገኘው በንስሐ ነው። ስለዚህ ጾም ያለ ንስሐ፣ ጾም ያለ ጸሎት፣ ጾም ያለ ምጽዋት ከንቱ ነው። ስለዚህ ደግሞ ምጽዋት ደግሞ ያስፈልጋል ማለት ነው በዚህ ጋር። ለዚህ ነው አባቶቻችን ጾም ወጥንተ ገድለ ሰናይት የመልካም ነገር ሁሉ መጀመሪያ የሚሏት። ብዙ ጊዜ አይተን ከሆነ በጾም ወቅት ብዙ ሰው ድሃ ይረዳል፣ የታመመ ይጠይቃል፣ የተቸገረ ይረዳል እና የመልካም ነገር ሁሉ መጀመሪያ ናት ጾም። ስለዚህ ጾምን ስናስብ ኃጢአትን እየሰራን፣ ፍርድ እያጓደልን፣ መጥፎ ክፉ ስራዎችን እየሰራን ሳይሆን መጾም ያለበት የጾሙን ዓላማ ተረድተን ነው። ስለ ጽድቅ ብለን ነው መጾም። መብላት እየቻልን የለም ሰማይ ዋጋ አገኛለሁ ብለን ፈሪሃ እግዚአብሔርን ገንዘብ አድርገን በትህትና በተሰበረ ልብ። ዳዊት እኮ ያለውን አቤቱ ንጹሕ ልብን ፍጠርልኝ ልበ ንጹሐ ፍጥር ሊተ እግዚኦ ነው ያለው። አቤቱ ንጹሕ ልብን ፍጠርልኝ።
የቀናውን መንፈስ በውስጤ አድስ ከፊትህ አትጣለኝ እንዳለው በፈጣሪ ዘንድ ኃጢአታችንን ስርየት እንድናገኝ። እንዴ እኛ እኮ ኃጢአተኞች ነን። ምን ይላል በውዳሴ አምላካችን ላይ? ሰማያት እንኳን በእግዚአብሔር ዘንድ ንጹሐን አይደሉም ይላል። ሰማይ ግዑዙ የማይናገረው ሰማይ የማያስበው ሰማይ እንግዲህ በእግዚአብሔር ዘንድ በሥላሴ ዘንድ ንጹሕ ሆኖ ካልተገኘ እኛ በሐልዮ በነቢብ በገቢር የምንበድል ሰዎች ንጹሕ እንሆናለን ብሎ ማሰብ አይቻልም። ስለዚህ ስንጾም ስርየተ ኃጢአትን ለማግኘት በትህትና በተሰበረ ልብ ሆነን መጾም መቻል አለብን። በተለይ ደግሞ ጾም ወዘእንበለ ጸሎት አይሆንም። ጾምና ጸሎት አብረው የሚሄዱ ናቸው። ጾም ካለ ጸሎት ያስፈልጋል። ጸሎት ላይ ደግሞ ምጽዋት ሲታከልበት መልካም ነገር ይሆናል ማለት ነው። እግዚአብሔር ይቀበለዋል። ስለዚህ እግዚአብሔር የማይቀበላቸው አይነት አጾጾሞች ስላሉ ማለት ነው። እንደ ግብዞች ከንፈር እንዲመጠጥ ለተሪው ለከንቱ ውዳሴ የምንጾመው ጾም እግዚአብሔር አይቀበለውም፣ ስለ ጽድቅ ስላልሆነ። ነገር ግን ከእግዚአብሔር ሰማያዊ ዋጋ አገኛለሁ ተብሎ የሚጾመውን ጾም እግዚአብሔር አምላካችን ይወደዋል። መልካም ስራ ደግሞ በመስራት የምንጾመውን ጾም እግዚአብሔር አምላክ ይቀበለዋል። ክፉ ስራ ስንሰራ ከበረከተ ስጋም ከበረከተ ነፍስ ነው የምንወጣው። ስለዚህ መልካም ስራ ስንሰራ ደግሞ እግዚአብሔር አምላካችን በረከተ ስጋ በረከተ ነፍስ ያድለናል እና ዝቅ በማድረግ በትህትና እዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ እንዲህ ይላል፣ እኔ የመረጥኩት ጾም ይህ ነውን ብሎ ይጠይቃል ክርስቶስ። እና ምን ይላል? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን ይላል። እንግዲህ እንግጫ ማለት ሁላችንም እንደምናውቀው ባህር አካባቢ የሚበቅል ሳር ነው። አይታችሁ ከሆነ በቀዳም ስዑር ካህናት አባቶቻችን ጌታ ተመረመረ ዲያብሎስ ታሰረ ብለው በየቤታችን ለደስታ መግለጫ የሚሰጡና ራሳችን ላይ የምናስረው ያ ቄጤማ ለምለም ሳር እንግጫ ይባላል። እና አይተን ከሆነ እንግጫ ሲያድግ ራሱን ምን ያደርጋል? ዝቅ ያደርጋል። ስለዚህ እያደገ ሲሄድ ራሱን ይደፋል። ስለዚህ ምን ማለት ነው ይሄ ትምህርቱ? እናንተም በመንፈሳዊ ሕይወታችሁ እያደጋችሁ ስትሄዱ፣ አሁን እኛ ተገላቢጦሽ ነው እየሆነ ያለው የኛ ሕይወት። በጣም ስንማር ከትህትና መንፈስ እየወጣን ወደ ትዕቢት፣ ግን እንግጫ እንግዲህ ሲያድግ ራሱን ዝቅ ያደርጋል። ስለዚህ እናንተም በመንፈሳዊ ሕይወታችሁ እያደጋችሁ ስትመጡ ራሳችሁን እንደ እንግጫ ዝቅ አድርጉ ማለት ነው። ስለዚህ እስከዚህ ሰዓት ነው የምንጾመው እያልን የምንጾምበትን ሰዓት ሰው እንዲያውቅልን በከንቱ ውዳሴ እየተጠለፍን የምንጾምበትን ሰው እግዚአብሔር አይፈልገውም ነው። ስለዚህ ራሳችንን ደብቀን በትህትና መንፈስ ሆነን የግል ጾም ላይ ማለት ነው። የአዋጅ ከሆነ በይፋ የሚታወቅ ስለሆነ መደበቅም መሰወርም አይጠበቅብንም። ግን በጌታ ፊት በእግዚአብሔር ፊት ራሳችንን አዋርደን የምንጾመውን ጾም እግዚአብሔር አምላክ ይቀበለዋል። ስለዚህ ጾም ያለ ጸሎት፣ ጸሎት ደግሞ ያለ ንስሐ፣ ንስሐ ያለ ምጽዋት አይሆንም ለማለት ነው። እነዚህ ነገሮች አስፈላጊ ናቸው።
መልካም። ስለ ጾም በእውነት ጥሩ ነገር እንዳገኘን ተስፋ አድርጋለሁ። በመጨረሻም ከጾም ምን ይገኛል?
በጣም ጥሩ። አሁን አንድን ነገር ስናደርግ ከዛ ነገር የሆነ ነገር ካላገኘን ወይም ካልተጠቀምን ትርፉ ድካም ነው የሚሆነው። ስለዚህ ስንጾም ምን አይነት በረከቶችን እናገኛለን ሲባል አንደኛ ቅድም እንዳልነው ጾም እማ ለጸሎት፣ የጸሎት እናት ናት። ስለዚህ ሰው ሲጾም የመጸለይ ዝንባሌው ይጨምራል፣ የመጸለይ ፍላጎቱ ይጨምራል። ብዙ ጊዜ አይተን ከሆነ በአውደ ምሕረት ጉባኤቶቻችንም ስንመለከታቸው ሰው በጾም ወቅት ብዙ ሰው ወደ ቤተክርስቲያን ይገሰግሳል። ቤተክርስቲያን ደግሞ ቤተ ጸሎት ናት። ቤተ ጸሎት አይደል ያለው? የጸሎት ቤት ትባላለች ነው። ስለዚህ ብዙ ሰው ለመጸለይ ዝንባሌው ይጨምራል ማለት ነው በጾም ወቅት። ስለዚህ ጾም ለጸሎት ትልቅ ምክንያት ናት ማለት ነው። አንድም የእንባ ምንጭ ናት። ስለዚህ ዛሬ እኮ በሀገራችን ላይ ስለሚሆነው ነገር በሕይወታችን ላይ ስለሚደርስብን ሁሉ ኪሳራ ማልቀስ አልቻልንም። ዳዊት ምንድን ነው ያለው? አልጋዬን ሁሉ በእንባዬ አጥባለሁ አይደል ያለው? እና ዛሬ ማልቀስ ማንበብ አይናችን እንኳን የእንባ ምንጭ መሆን አልቻለው ስለማንጾም ነው፣ ስለማንጸልይ ነው። ስለዚህ ጾም ለጸሎት እናት ናት ካልን የእንባ ደግሞ ምንጭ ናት። አባቶቻችን እነ ቅዱስ አባ አርሳኔዎስ በጣም የሚገርመው የአይናቸው ሽፋሽፍት ተነቅሎ እስኪወድቅ ድረስ ያነቡ ነበር ይላል። በጣም ከማልቀሳቸው የተነሳ ምን ያደርጉ ነበር ይላል። በገዳም ውስጥ የነበሩ መነኮሳት እየመጡ ማስታጠቢያ ነገር ይዘው መጥተው የአባ አርሳኔዎስን እንባ በዛ ነገር ይቀዱትና በሱ እያራሱ ሰሌን ይታቱበት ነበር፣ ይሰፉበት ነበር ይላል። እና እንግዲህ እና አባ አርሳኔዎስ በእንባቸው ደረታቸው ሲጎደጉድ ድረስ ማለት ነው። ስለዚህ ሰው ሲጾም የእንባ ምንጭ ይሆናል። ዓይኖቻችን ራሱ እንባ እናነባለን። ስለ በደላችን፣ ስለ ኃጢአታችን፣ ስለ ሀገራችን ሁሉ የምናለቅስበትን የእንባ ምንጭ እናገኛለን። ዛሬ ስለ ሀገር እኮ ማልቀስ አልቻልንም። ዛሬ በሕይወታችን ላይ ስለሚሆኑት ክፉ ነገሮች በጠቅላላ ማንባት አልቻልንም። ለምን? ጾማችን የከንፈር ነው እንጂ የውስጥ ስላልሆነ ነው። እዚህ ነው እግዚአብሔርም ሲናገር ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ የራቀ ነው ይላል። እና ስለዚህ ጾም ለጸሎት እናት ነው፣ ለእንባ ደግሞ ምንጭ ናት። ሌላው ደግሞ ወታጸምም ኩሉ ፍትወታተ ዘሥጋ፣ የስጋን ደግሞ ፍላጎት ጸጥ ታደርጋለች። በተለይ ወጣቶች የምንፈተንበት ፈተና አለ። በተለይ የዝሙት ፈተና በጾም በጸሎት ድል ማድረግ ይቻላል። በጾም በጸሎት ድል ማድረግ ይቻላል። ስለዚህ የስጋን ፍላጎት ፈቃደ ስጋን ደግሞ ጸጥ ታደርጋለች ጾም ማለት ነው። ኃይለ አጋንንትን ደግሞ ድል እናደርጋለን። እዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ አንድ ታሪክ እናገኛለን። አንድ አባት ልጁ ተሰቃየበት ይላል በጋኔል ተይዞ፣ እና የተያዘበት ጋኔል አብሮ አደግ ጋኔል ነው። አንደበተ ዲዳ ዲዳ የሆነ ጋኔል ነው፣ አይናገርም። እና በጣም የሚገርመው የመንፈሱ ባህሪ ምንድን ነው ካለ ልክ ጨረቃ ሲወጣ ልጁን አረፋ ያስደፍቀዋል፣ ጥርሱን ያፋጨዋል። አንድ ጊዜ ወደ እሳት፣ አንድ ጊዜ ወደ ውሃ ይጥለዋል። እና ይህ አባት ክፉኛ ተሰቃየ። ስለዚህ ጨረቃን አይፈልጋትም፣ ጨረቃን ማየት አይወድም። ምክንያቱም ልክ ጨረቃ ሲወጣ ልጁን እሳት ውስጥ ይጥለዋል፣ ጥርሱን ያፋጨዋል፣ እሳት ላይ ውሃ ላይ ይጥለዋል። በጣም የሚገርመው በዚህ ሁሉ መከራ ውስጥ ግን ልጁ አለመሞቱ ይደንቀናል። ምን ያህል ረድኤተ እግዚአብሔር እንዳለ። እኛ ዲያብሎስ በሚያመጣብን መከራ በሚያመጣብን ፈተና ሁሉ ሳንጠፋ እስከዛሬ የቆየ ነው በእግዚአብሔር ቸርነት ነው። ለዚህ ነው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው የምንለው። እኛ የእኛ ጽድቅ በዝቶ ሳይሆን የእግዚአብሔር ቸርነት ምሕረት በዝቶ ነው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው የተባለው። ስለዚህ ይህ ሕፃን ይህ ልጅ ከልጅነቱ ጀምሮ አብሮ አደግ ጋኔል ሰፍሮበት በጣም የሚያስደንቀው አንደ ዲዳ ነው ያ ጋኔል አይናገርም። ልክ ጨረቃ ሲወጣ ይጥለዋል። እና አባትየው ሲጨንቀው ወደ ደቀ መዛሙርቱ ይዞት መጣና እባካችሁ ልጄን ፈውሱልኝ አላቸው። በጣም የሚገርመው ደቀ መዛሙርቱ ሞከሩ፣ አልቻሉም። ለካ አንዳንዴ የማንችልበት ጊዜ አለ። ሁሉን ማድረግ የሚችለው እግዚአብሔር ብቻ ነው። እኛም ጸጋ ቢኖረን፣ በነገራችን ላይ ጸጋ ይሰጣል፣ ይነሳል። ሰው ጸጋውን መጠበቅ ካልቻለ ይወሰድበታል። ስለዚህ ነው ላለው ይጨመርለታል፣ ለሌለው ግን ያ ያለው ራሱ ይወሰድበታል ይላል። ስለዚህ ጸጋ ከእግዚአብሔር ይሰጣል፣ በአግባቡ ያልጠበቀው ሰው ደግሞ ያ ጸጋ ይወሰድበታል። ስለዚህ ምንድን ነው የሆነው? ያ ልጅ ደቀ መዛሙርቱ ጋር በጣም የሚገርመው ደቀ መዛሙርቱ ለዘጠኝ ሆነው ያንን ጋኔል ማውጣት አቃታቸው። ከዚህ በፊት እኮ ብዙ ጋኔል አውጥተዋል፣ ብዙ ጸጋ ተሰጥቷቸዋል። በምድር የምታስሩት በሰማይ የታሰረ ይሆናል ተብሎ እግዚአብሔር ቃል ኪዳን የገባላቸው ናቸው። የቁጥር ብዛት ዋጋ አይኖረውም ማለት ነው። ስለዚህ ያ ጋኔል አቃታቸው እነዚህ ቅዱሳን ሐዋርያት። ከዛ ጌታ ከተራራው ሲወርድ ያ አባት መጣና ልጄ እንደዚህ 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 ተይዟል፣ ክፉኛ ጋኔል ይዞታል ብሎ በጨረቃ ይጥለዋል እያለ እንዳለ ምክንያቱን ተናገረ። በጣም የሚገርመው ጌታችን ኢየሱስ ክርስቶስ ያንን ልጅ ፈወሰው ይላል። በጣም የሚገርመው ፈወሰውና ጌታችን ፈቀቅ አለ ይላል ወደ ተራራው። ፈቀቅ ሲል ቅዱሳን ሐዋርያት መጡና ጌታን ጠየቁት። ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው? ስልጣን ሰጥተህናል። ከዚህ በፊት በስምህ አጋንንትን አወጥተናል። እንደውም መጽሐፍ ቅዱስ ላይ ደስ አይበላችሁ ስማችሁ በሰማይ ስለተጻፈ እንጂ አጋንንት ስላወጣችሁ ደስ አይበላችሁ ብሏቸዋል። አጋንንትን አወጥተዋል። ዛሬ ግን ለዘጠኝ ሆኖ ዘጠኙም ስልጣን ያላቸው ስልጣነ ክህነት ያላቸው እነዚህ አባቶች ቅዱሳን ሐዋርያት አልቻሉም። ለምንድን ነው እኛ ልናወጣ ያልቻልነው አሉት ይላል። ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? ወዘከመዝ ኢይወፅእ ዘእንበለ በጾም ወበጸሎት። እንዲህ አይነቱ ጋኔል ያለ ጾምና ያለ ጸሎት ሊወጣ አይችልም። ስለዚህ አብሮ አደግ ጋኔል ከኛ ሊላቀቅ የማይችል ጋኔል የሚወጣው በጾም በጸሎት ነው። ዛሬም በእኛ ሕይወት ውስጥ ብዙ አልላቀቅ ያሉን ብዙ አልወጣ ያሉን ጋኔሎች አሉ። የትዕቢት ጋኔል አለ፣ የዘረኝነት ጋኔል አለ፣ የኑፋቄ ጋኔል አለ፣ የብዙ አይነት ጋኔሎች አሉ። እንደነዚህ አይነት ጋኔሎች በጎ ያለመስራት ጋኔል አለ፣ የዝሙት ጋኔል አለ፣ የክፋት የአድመኝነት ጋኔል አለ። እንዲህ አይነቱ ጋኔል ኢይወፅእ ዘእንበለ በጾም ወበጸሎት። እንዲህ አይነቱ ጋኔል የሚወጣው በጾምና በጸሎት ብቻ። ስለዚህ ጾም ኃይለ አጋንንትን ድል የምናደርግበት፣ እኛ ደግሞ የመንፈስ ቅዱስን ኃይል የምንላበስበት ነው። አንድም ጾም ደግሞ ምስጢር ይገልጣል። ቅድም እንዳልነው እነ ዕዝራ የብሉይ ኪዳን መጻሕፍትን ምስጢር ያገኙት በጾም ነው። ጾመው ጸልየው ነው። ስለዚህ ሳይንሱም ራሱ ይህን ይደግፋል። በነገራችን ላይ ጾም እድሜ ያረዝማል። በመጽሐፍ ቅዱስ የምናገኛቸው ብዙ አባቶቻችን እንግዲህ አቡነ ገብረ መንፈስ ቅዱስን በቀላሉ ምሳሌ ማንሳት፣ አቡነ ገብረ መንፈስ ቅዱስ ጻድቁ አባታችን 562 ዓመት ኖረዋል። ግን ከተወለዱበት ጊዜ ጀምሮ የእናታቸውን ጡት እንኳን ጠብተው አያውቁም ይላል። በጾም ነበሩ ማለት ነው። በጾም በጸሎት የሚኖሩ። ስለዚህ 562 ኖረዋል። እኛ ግን በልተን ምን አተረፍን? ስለዚህ ሰው በጾም በጸሎት እድሜውን ማርዘም ይችላል ማለት ነው። መንፈሳዊ ኃይል ስለሚያገኝ ማለት ነው። ረድኤተ እግዚአብሔር ሙሉ በሙሉ በምልአት በሰውነታችን ላይ ያድራል። ስለዚህ እድሜ ያረዝማል፣ ትዕግስትን ያስተምራል። ጾም በመላእክት ጠባቂነት መኖር ያስችላል። ሳይንሱም እንኳን ምንድን ነው የሚለው? የደምና የስኳር መጠን ይቆጣጠራል ይላሉ አይደል? ሰው ሲጾም ሲቆይ ይሄ የኮሌስትሮል መጠን፣ የስኳር መጠኑ፣ የደም መጠኑ ያስተካክላል፣ የአንጎል እንቅስቃሴው የተቀላጠፈ ይሆናል ይላል። እና ጾም በስጋዊም ጥቅም አለው፣ በመንፈሳዊ ደግሞ ከሚመጣብን መቅሰፍት እንድናለን። የነነዌ ሕዝቦች የዳኑት 3 ቀን ጾመው፣ እንኳን እኛ 55 ቀን ጾም አይደለም፣ 3 ቀን ከልባችን ከጸለይን እግዚአብሔር ይምረናል፣ ይቅር ይለናል፣ ወደ እኔ ተመለሱ ስለሚል ማለት ነው። ስለዚህ በሳይንሱም የስብ ክምችትን የኮሌስትሮል መጠን ይቀንሳል ይላል ሳይንሱ። መንፈሳዊ ትምህርታችን መንፈሳዊ ደግሞ እንግዲህ ሰለስቱ ደቂቅን ከእቶነ እሳት የዳኑት በጾም በጸሎት ነው። ዳንኤል ምስጢር የተገለጠለት በጾም በጸሎት ነው። ስለዚህ ጾም ምስጢር ይገልጣል፣ መንፈሳዊ ኃይልን ያጎናጽፋል ማለት ነው። በጣም ብዙ ነው። እያንዳንዱን እናንሳ ቢባል ያው ቤተክርስቲያናችን ትምህርቷ ጥልቅ ስለሆነ ጊዜ ይገድበናል እንጂ ብዙ ነገር ማንሳት እንችላለን። ስለዚህ ስለ ጾም ጥቅም ይሄን ያህል ካነሳን በቂ ነው ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልን ዲያቆን። እንግዲህ በመጨረሻ ቀረ የምትለው ነገር ካለ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ሁላችንም ሕዝበ ክርስቲያኖች ክርስቲያን መታወቂያው ጾም ነው፣ ጸሎት ነው እና ስንጾም ደግሞ በልማድ አንጹም። አሁን በጣም የተቸገርነው በልማድ እየጾምን ስለሆነ ነው። ሰዓት መቁጠር ላይ ነው ያለነው። ወቅት መቁጠር ላይ ነው ያለነው። በድግግሞሽ አይነት አካሄድ ነው እየሄድን ያለው። ግን እንደ ነነዌ ሕዝቦች ከሊቅ እስከ ደቂቅ ነው ጾሞ የመጣበትን እሳት ያበረደው። ዛሬም በሀገራችን ላይ የምናየውን እሳት፣ በዓለማችን ላይ የሚመጣውን በሽታ ሁሉ መፈወስ የምንችለው በእግዚአብሔር ኃይል ነው፣ በጾም በጸሎት ነው። ስለዚህ ቅዱሳን አባቶቻችን ከእግዚአብሔር ጋር የተገናኙት በጾም ድልድይነት ነው። ስለዚህ ጾም ከእግዚአብሔር ጋር የምንገናኝባት አንዱ መስመራችን ናት። ስለዚህ ከመብል ይልቅ ለጾም ብናደላ መልካም ነው። አሁን ላይ በተለይ የታዘብነው ቅበላ ላይ በተለይ በዚህ ዓመት በተለይ ብዙ ነገር ታዝበናል። ሰው ለመጾም ሳይሆን ለመቀበል ለመብላት እጅግ በጣም ትልቅ የሆነ ሴሪሞኒ ሁላ እስኪደረግ ድረስ እንደው ቅዱስ ሥጋውን ክቡር ደሙን ለመብላት ምን አለ እንደዛ ብንሰለፍ። ይህን በደንብ ትኩረት አድርገን ሕዝበ ክርስቲያን ልናይ ይገባል። እንግዲህ ጾማችንን እግዚአብሔር አምላክ ከከንቱ ውዳሴ ይጠብቅልን፣ ከትዕቢት ይጠብቅልን። ሌላው ደግሞ ተዘኪሮተ ሞትን ደግሞ ማሰብ አለብን። አባቶቻችን ሁልጊዜ ሞታቸውን ያስባሉ። መጽሐፈ መቃብያን ላይ ምን ይላል? የምትሞቱበትን ቀን አስቡ ይላል። ዛሬ ግን ያው የልደታችንን ቀን happy birthday እያልን የምናስበው እንጂ ሞታችንን ቀን አይደለም። ሰው የሚሞትበትን ተዘኪረ ሞት፣ ሞቱን የሚያስብ ከሆነ ክፉ አያደርግም፣ ወንድሙን አይጎዳም። ለዚህ ነው መጽሐፍ ቅዱስ ተፋቀሩ በበይናቲክሙ፣ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ እርስ በርሳችሁ ተዋደዱ ይላል። ስለዚህ በጾም ፍቅር ነው መኖር ያለበት። በጾም ትህትና ነው መኖር ያለበት። በጾም ስለ ሀገር መጸለይ፣ ስለ ሕዝብ መጸለይ፣ ስለ ወንድም መጸለይ ነው የሚገባው። እንደተባለው ቤተ ክርስቲያን እነዚህን ሁሉ ጾማት ስትጾም ዓመቱን ሙሉ የሚጾም ጾም አለ። በነገራችን ላይ ምንድን ነው ከተባለ ሕዋሳታችንን መጠበቅ ዓመቱን ሙሉ የሚጾም ጾም ነው። ዓይናችን ክፉ እንዳያይ ወቅት የለውም። ዓመቱን ሙሉ እጃችን ክፉ ነገር እንዳይነካ፣ ጆሮአችን ክፉ ነገር እንዳይሰማ። እዚህ በመጽሐፈ መነኮሳት ላይ አንድ ታሪክ ተጽፏል። አንድ ባሕታዊ በገዳሙ በኩል እልፍ ሲል ስለ እሱ ሰዎች ሲያወሩ ሰማ ይላል። ጆሮ የእሱን ስም ሰማው ይላል።
ከዛ በኋላ ገብቶ መጸለይ አቃተው ይላል። ስለ እኔ ምን እያሰቡ ምን እያሉኝ ይሆን እያለ እያሰላሰለ ማለት ነው። እና የሰማነውን ሁሉ በጆሮአችን የሰማነውን ነገር ሁሉ ወደ ሕሊናችን ወደ ውስጣችን አስገብተን የጸሎት ሕይወታችንን፣ የንስሐ ሕይወታችንን፣ መንፈሳዊ ሕይወታችንን እንዳናናጋው እየመረጥን ልንሰማ፣ እየመረጥን ልናይ፣ እየመረጥን ልንናገር ይገባል። በተለይ ደግሞ በዚህ ዘመን አሁን ብዙ ሰውን እያጨራረሰ ያለው ንግግር ነው፣ አንደበት ነው። መጽሐፍ ቅዱስ አንደበት እሳት ነው ይላል። ስለዚህ አንደበት በብልቶች መካከል አመፀኛ ክፍል ነው። ስለዚህ የአፍ ወለምታ ደግሞ በቅቤ አይታሽም ብለዋል አባቶቻችን። ሰው ወለምታ ቢመታው እጁ ወለም ቢለው ወጌሻ ሄዶ ይታከማል፣ ይታሻል። የአፍ ወለምታ ግን በቅቤ አይታሽም። ስለዚህ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ነው የሚለው መጽሐፍ ቅዱስ። እና ለተናገርናት አንዲት ንግግር ያው በሰማይ በእግዚአብሔር ዘንድ እንጠየቅባታለን። ስለዚህ አንደበታችንን ልንቆጥብ፣ ጆሮአችንን የሚሰማውን ልንመርጥ፣ ዓይናችን የሚያየውን በደንብ ልንለይ፣ እግራችን ወደሚገሰግስበትን ቦታ ልንጠብቅ፣ እጃችን የማይገባ ነገር እንዳይነካ ልንጠብቅ ይገባል። እዚህ በመጽሐፍ በሀገረ ፈላስፋ የሚባል መጽሐፍ ላይ እሱን ብቻ አንድ ምሳሌ ተናግሬ እጨርሳለሁ። እዛ መጽሐፍ ላይ ምን ይላል? አንድ ሰው አንድ ፈላስፋ ሲተኛ ሁልጊዜ ማታ ማታ ምን ያደርግ ነበር? አንድ እጁን ዓይኑ ላይ አንድ እጁን ደግሞ ብልቱን ይይዝ ነበር ይላል። እና ለምንድን ነው ብሎ ሲጠየቅ እነዚህ ሁለት ነገሮች በአግባቡ ከተያዙ ሰው ብዙ ኃጢአትን አይሰራም ይላሉ። ስለዚህ ዓይናችንን በአግባቡ ካየንበት ሌላውን ቦታ ደግሞ በአግባቡ ዋና ነገራችንን በአግባቡ ከተጠቀምን በሚገባው ቦታ ላይ ካላዋልን ወደማይሆን እሳት ውስጥ እንገባለን ብለዋል። እና ስለዚህ ሰውነታችን ለእግዚአብሔር የሚገባ ንጹሕ መስዋዕት አድርገን ለእግዚአብሔር ልናቀርብ ይገባል ለማለት እወዳለሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም እናመሰግናለን። ውድ የማህተቤ ቲዩብ ቤተሰቦች፣ እንግዲህ ዛሬ ከዲያቆን ኢንጂነር ብስራት አለፎም ጋር ያደረግነው ቆይታ ይመስላል። በቀጣይ ደግሞ የተለያዩ ፕሮግራሞችን ወደ እናንተ ይዘን እንቀርባለን። ደህና ሰንብቱ።